ሰላም ኢትዮጵያውያንና ኤርትራውያን፣ እዚህ ዛሬ የተገኘ ነው እዚህ ጎፋ መሬት በሚቆፈርበት ስፍራ ላይ ተገኝተን እስካሁን ድረስ የቆፈረን ያለ ነው። ነገር ግን ገና ብዙ ሰው ያልወጣ አለ። ብዙ ሰው ገና እየተቆፈረ ነው ያለው። ዛሬም ይኸው ሬሳ እንደሚታየው እየወጣ ነው ያለው። ይኸው እንደሚታየው እየቆፈረ ነው ያለ ነው። እስካሁን ድረስ ገና እየወጣ ነው ያለው። ይኸው በጀርባችን ትልልቅ እናቶች፣ ዘጠኝ ልጆች፣ ብዙ ስድስት ልጆች ያጡ እናቶች በጀርባችን ቁጭ ብሎ እንደሚታዩ ያለቀሱ ይገኛሉ። እናም ዛሬ እነሱን ለማገዝ ብለን እዚህ ስፍራ ተገኝተን ከነሱ ጋር እየቆፈረ ነው ያለ ነው። አሁንም አላለቀም፣ ሰው የለም። የሟቹ ቤተሰብ ነው ራሱ። አባቱ ልጁን ሬሳ ይፈልጋል። ልጁ አባቱን ሬሳ ብቻውን ይቆፍራል። የሚያግዝ ሰው የለም፣ የሚቆፍር የለም፣ ማንም የላቸውም። እንደሚታዩ ራሱ በጣም ሲቆፍሩ የራሱ የራሳ ነው የቆፈሩ ያሉት። በጣም ቦታው እንደሚታዩት በጣም ይኸው እንደሚታዩት በጣም ትልቅ ነው። ይኸው ዳገት ወደ ላይ እንደሚታዩት በጣም ትልቅ ነው። በጣም ብዙ ነው። እየራሱ ነው የቆፈሩ ያሉት። እባካችሁ ደርሳችሁ ይሄን የጎፋ አስተዳደር ይሄን ነገር ህዝቡን ቢያስተባብር፣ የሁሉም የራሳ ሬሳው ብናገኝ፣ እንዴት እዚህ መሬት ላይ እርሻ አርሰን የምንበላበት መሬት ላይ ሳይቀበር ሬሳ እንዴት ይቀራል ብሎ ሁሉ ህዝብ እስካገኝ ድረስ 2 ዓመት ለምን አይሆንም፣ አጥንቱን እስካገኝ ድረስ አልተውም ያሉ የደከሙ አባቶች እናቶች የቆፈሩ ይገኛሉ። እባካችሁ እናንተም በጎናቸው ናችሁ እንድትረዱ እንድታግዙ፣ በገንዘብ ማገዝ የምትችሉት በገንዘብ፣ በገንዘብ ማገዝ የማትችሉ ደግሞ በሌላ መታችሁ እዚህ ቦታ ላይ ተገኝታችሁ ብትቆፍሩ ብታግዙ በጣም መልካም ነው ብዬ አስባለሁ። እባካችሁ በጣም ከባድ ነው። በጣም በጣም ብዙ አንድ አሁን እዚህ ጋር የቆፍረን ያገኘነው አንድ በጣም አንድ እህት ያለች፣ በጣም አንድ እህት አሁን ነው ያገኘናት። እንደዚህ ብዙ ሬሳ አሁን ገና አለ። ብዙ ገና መቶ የሚቆጠሩ ሬሳ አለ ያሉ ስለሆነ እባካችሁ መታችሁ እናንተም ብታግዙ በጣም መልካም ነው። ይኸው ብዙ ሰዎች፣ ብዙ እናቶች፣ ብዙ አባቶች ይኸው እዚህ ጋር አሁን ይገኛሉ። በጣም የሚያሳዝን ሁኔታ ላይ ያለው ይህ ህዝብ እንዳለ በጣም ብዙ፣ እጅግ በጣም ብዙ ህዝብ እዚህ ጋር አለ። እባካችሁ ይኸው እንደሚታዩ በጀርባችን ያለው ህዝብ ይሄን ይመስላል። በጣም እናቶች፣ አባቶች በጣም እባካችሁ እርዱ፣ አግዙ። አሁንም በጣም ይኸው አባቶች በጣም ደክሞ አሁን እዚህ ቆሻሻ ውሃ ላይ እጅ የራሱ ምግብ ለመብላት የታጠቡ ያሉ፣ በጣም ይሄን ህዝብ እንድትረዱ እንድታግዙ። ይኸው እንዳለ እያለቀሱ ከተራራ የሮጡ ነው ያሉት። ብዙ ህዝብ እንደሚታዩ ገና የሮጡ ነው ያሉት። በጣም እናቶች የተንከባለሉ በተራራ ነው ያሉት። አሁን ሬሳ ፈልገን አንድ ሬሳ አግኝተን ነበረን። እሱን ያ ቤተሰብ ናቸው መሰለ። ለዛ ይኸው ከተራራ ሰው እንዳለ የሮጡ ነው ያሉት። በጣም ከባድ ነው ሁኔታው። ያለው ነገር ይሄን ይመስላል። ይሄን ቪዲዮ እስከ መጨረሻ እንድትከታተሉ ጥሪ አደርጋለሁ። ጌታ ይባርካችሁ። ተባረኩ። በጣም የሚያሳዝን ነው። ለዚህ ህዝብ እርዳታ ያስፈልጋል። መንግስት ይህን ህዝብ በደንብ መርዳት ያስፈልጋል፣ ማገዝ ያስፈልጋል። ይህ ህዝብ በጣም የሚረዳበትን መንገድ ለዚህ ህዝብ መንግስት ቢያዘጋጅ፣ መንግስት ለዚህ ህዝብ ቢያወጣ በጣም መልካም ነው ብዬ አስባለሁ። በጣም በጣም የሚያሳዝን ሁኔታ ነው።
ይህን ለምትሰሙ ለሁላችሁ እና ያለሁት እኔ አሁን ያለሁት በጎፋ ከተማ ነው። ጎርፍ ሰዎችን በወሰደበት ስፍራ ላይ በዚህ ስፍራ ላይ እገኛለሁ። እዚህ ስፍራ ላይ ከመጣሁት ዛሬ ሶስተኛ ቀን ነው። ነገር ግን ጎፋ ህዝብ እስካሁን ድረስ በሀዘን ውስጥ ነው ያለው። እስካሁን ድረስ ያልተገኙ ገና ብዙ ሬሳዎች አሉ። እንደሚታዩ ይኸው የቆፈረን ነው ያለነው። ይኸው ቁፋሮውም የቀጠለ ነው። ዛሬ በሶስተኛው ቀን ድረስ የቆፈረ ነው። አቅማችን በቻለን መጠን የቆፈረን እዚህ ስፍራ ላይ እስካሁን ድረስ አለን። ሌላው ነገር ደግሞ ይኸው እንደሚታዩ እነንን እናትን ጠጋ ብዬ አናገርኩኝ። ምን ሆኖ ነው እማማ ብዬ ስጠይቅ እኔ ከዚህ አው አልሄድም፣ ልጄ፣ ትዳሬ፣ ሁሉም ልጆቼ እዚህ ስር ነው ያሉት። ስለዚህ እነንን ልጆችን እስካገኝ ድረስ ከዚህ አካባቢ አልሄድም ሲሉ ሀዘናቸውን ያሰማሉ።
ለመቆፈር አቅም የለኝም፣ ነገር ግን ባለኝ አቅም እቆፍራለሁ ያሉ ይቺ እናት ትገኛለች። እኔም እሺ ብዬ በቃ ባለኝ አቅም እዛ ስፍራ ላይ ተገኝቼ እየቆፈርኩ ነበረ። ነገር ግን በምቆፍርበት ሰዓት ላይ ይኸው እንደሚታዩ አንድ አስክሬን አግኝተናል። ይኸው ካገኘን በኋላ በጣም ብዙ ህዝብ እዛ ማዶ እየጮሁ እየሮጡ የሚገኙ እነኚህ ህዝብ ደግሞ በጣም ቤተሰብ ናቸው። ይሄ እንደሚታዩ በማዶ የሮጡ ወደታች በተራራው እዛ እታችም እየጮሁ ያሉ ይሄ ቤተሰብ ናቸው። ስለዚህ አሁንም ጎፋ ህዝብ በሀዘን ውስጥ በጣም በለቅሶ ውስጥ ነው ያሉት። እባካችሁ ለጎፋ ህዝብ እንድትደርሱ ስንል በትህትና እንጠይቃችኋለን። ጎፋ ህዝብ በጣም ሀዘን ውስጥ ነው ያለው። እስካሁን ድረስ በርካታ ሬሳዎች ያልወጡ አሉ። ሰው አሁን በጣም እዛ ወንድሙ አባቱን ይፈልጋል፣ እህቱ ወንድሙን ትፈልጋለች፣ እናት ባሉን ትፈልጋለች። እየራሱ ራሱ ሰው ደክሟል። ሰው ስለደከመ እየራሱ ራሱ እየቆፈሩ ይገኛሉ። የራሱ ራሱ ቤተሰብ ለማግኘት ብሎ ሌላው የራሱን ቤተሰብ ያገኘ ወደ ከተማ ወጥተዋል። ነገር ግን ራሳቸውን ቤተሰብ ያላገኙ እስካሁን ድረስ እነኚህ ሰዎች ይኸው እየቆፈሩ አሁን ከእኛ ጋር ያሉ እነኚህ ሰዎች ራሳችን ቤተሰብ እስክናገኝ ድረስ እንቆፍራለን ሲሉ ሀሳባቸውን ይገልጻሉ። ስለዚህ ይሄ አባት ደግሞ ጠጋ ብዬ ሳናግር ከሚስት ጋር ዘጠኝ ልጆች ጠፍተዋሉ። ነገር ግን እኔ ብቻዬን ነው ያለሁት ብሎ እነኚህ በጣም እድሜያቸው ከፍ ያሉ ከኔ አጠገብ ቁጭ ብሎ የሚያወሩ አባት ሀሳባቸውንም በውስጣቸው ያለውን ስሜት በጣም በሀዘን ይነግራሉ። ስለዚህ ለእንደዚህ አይነት ሰዎች እባካችሁ፣ እባካችሁ መንግስትም ቢሆን ለእንደዚህ አይነት አባቶች እንደዚህ አይነት እናቶችን ጠጋ ብላችሁ እንድትጠይቁና እንድትረዱ ስንል በትህትና እንጠይቃለን። ጌታ ይባርካችሁ። ተባረኩ።